السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩሊ ሙስሊሚን ኢዕቲቃዱሁ ኪታብ ክፍል 2 ትምህርት ይሆናል ማለት ነው። በዛሬው ዕለት የምንጀምረው ከገጽ 7 ነው። አልሙዕተቀዱ ሰሒህ ትክክለኛው እምነት ፊ ተውሂድ ሩቡብያ የአላህን ብቸኛ ጌትነት በተመለከተ የሚጠቁም ማለት ነው። እንደሚታወቀው የቀጥተኛዋ መንገድ አንድ ናት፣ የነማ የአህለ ሱና ወልጀማዓ የተባለችው። ከዛ ውጭ ደግሞ ብዙ የጥመት መንገዶች አሉ። ሐታ ስለ አላህ ጌትነት፣ ስለ ፈጣሪነቱ፣ ስለ አስተናባሪነቱ፣ ስለ ሕያው አድራጊነቱ፣ ስለ ገዳይነቱ፣ ስለ ባለቤትነቱ ትክክለኛው እምነት ምንድነው? የተበላሸውስ እምነት ምንድነው የሚለውን ባላህ ፍቃድ እናያለን ማለት ነው። መቼም አንድ ነገር በደንብ የሚብራራው በተቃራኒው ነገር ነው። ስለዚህ ትክክለኛውን እምነትና የተበላሸውን እምነት እናያለን ማለት ነው። ኢርሻድ የተባለውን የሸህ ፈውዛንን ኪታብ ካያችሁ ከፊሎች ወንድሞች ምን እናያለን እዛ ላይ? አንዲት በአረብኛ ስንኝ ያለች ሽርክ ስላለች እሷን ሽርክ አንስተው ማለት ነው ስለ ነብዩ ሰለላሁ ዐለይሂ ወሰለም ድንበር ታልፎባት የሽርክ ንግግር ሆና የተገጠመች እሷ ላይ መልስ ይሰጣሉ ማለት ነው መሻይኾች። እኛ አገር ላይ ደግሞ ማለት ነው በአማርኛ ስንትና ስንት የክህደት ንግግሮች ይነገራሉ። ስለዚህ ይሄን ኪታብም ሆነ ሌሎች ኪታቦች ላይ ስናይ ባላህ ፍቃድ ምን እናነሳለን? አገራችን ላይ ያለውን ክህደት በክህደትነቱ፣ ባላህ ላይ ማጋራት እንደ ሽርክነቱ፣ ቢድዓን በቢድዓነቱ በሀገራችን ምሳሌ እያመጣን ነው ምንነጋገረው። የሀገራችን ምሳሌ ካልመጣ ህዝቡ እንዴት ብሎ ሊነቃ ይችላል ማለት ነው። ባላህ ፍቃድ ይኸው ዛሬ ከገጽ 7 ተውሂድ ሩቡብያን ይዘን ልንጀምር ነው። አላህ በጌትነቱ ያለው አንድነት ትክክለኛው እምነት ምን ይመስላል? ቁጥር 1 ያዕተቂዱ ያምናሉ እኮ አህሉ ሱነቲ ወልጀማዓ የሱና ባልተቤቶችና የጀማዓ ባልተቤቶች አነላህ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ ወሕደሁ ብቸኛና ሙተፈሪዱን የተነጠለ እኮ ነው ቢልኸልቂ በመፍጠር ወልሙልኪ በባለቤትነት ወተድቢር በማስተናበር። ይሄው እንግዲህ ትልቅ መሰረት ነው። አላህ በእነዚህ ጉዳዮች ወደ ታች ደግሞ ሌላ ይመጣሉ። የቁርአን አንቀጾቹ ራሱ የሚጨምሩልን ሕያው ማድረግን መግደልን ይመስል እነዚህ ያላህ ተግባራት በመባል የሚታወቁት ምን ይባላሉ ማለት ነው? ተውሂድ አሩቡቢያ አላህ በጌትነቱ አንድ የሆነበት በዚህ ጉዳይ ላይ እኮ እሱ ወሕደሁ ብቸኛና ሙተፈሪዱን የተነጠለ እኮ ነው። ብቸኛ ነው፣ አጋር የለውም። ስለዚህ ብቸኛው ፈጣሪ እሱ ነው። የመላእክቶች ፈጣሪ እሱ ነው። የሰው ልጆች ፈጣሪ እሱ ነው። የጂኖች፣ የሰባት ሰማያት፣ የሰባት ምድር፣ የጀነት፣ የጀሃነም፣ ሰማይ ውስጥ ነዋሪዎች፣ የምድር ነዋሪዎች፣ በባህር ያሉ ነዋሪዎች ብቸኛው ፈጣሪ እሱ ነው። ሌላ አንቀጽ ላይ ምን አለ? አላሁ አላህ እኮ ኻሊቁ ኩሊ ሸይ የሁሉ ፈጣሪ ነው አለ። ሱፊዮች ጋር ግን ስንመጣ ምን እናያለን ማለት ነው? ሱፊዮች ማለት ከጥመት ቡድኖች ውስጥ አንዱ ናቸው ማለት ነው። ራሳቸውን ወደ እስልምና የሚያስጠጉ ድንበር ያለፉት ሱፊዮች ምን ይላሉ? እችን ምድር የሚያስተናብሯት ቁጥብና አውታድ የሚባሉ አሉ ይላሉ ማለት ነው። ይሄ ክህደት ነው። እስቲ እንምጣ። የአላህ ጌትነት በመፍጠሩ በባለቤትነቱ ሲሳይ በመስጠቱ ሕያው በማድረጉ በመግደሉ በማስተናበሩ ብለናል አይደል? ይሄ ወደ ሀገራችን ክህደት ስንመጣ መንዙማ ላይ ምን ይላሉ? አላሁመ ሰሊ አላ ሙሐመዲ መገን ነቢ የሁሉ ቀላቢ ይላሉ። ተመልከቱ፣ ይሄ ክህደት ነው። ነብዩ ሰለላሁ ዐለይሂ ወሰለም የማንም ቀላቢ አይደሉ፣ ራሳቸው ተቀላቢ ቢሆኑ እንጂ። አንድ ሁለተኛ መፍጠር እንግዲህ በግልጽ እንዳየነው ብቸኛው ፈጣሪ አላህ ነው ብለናል። የቃጥባሬ ተከታዮች የሚባሉ ደግሞ አሉ። እነሱ ደግሞ የልቅናውማ አሁን ልፈስረው ይላል። ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ብለው የቃጥባሬ ልጅ የሆነውን አቡል ጀበል ብለው የሚጠሩትን እጁ ላይ እኮ የጠቆረው አደም አለይሂ ሰላም የሰው ልጆች ሁሉ አባት ያኔ ሲፈጠር ምን ሲያደርግ ነው? እሱ ጭቃ ነው እጁን ያጠቆረው። እንደገና ደግሞ አላህ ነው አሳምሮ አደምን በሁለት እጆቹ የፈጠረው አይደል? ይኸው ቁርአን ላይ በግልጽ እንደምናየው ኢንሻአላህ። እነሱ ምን ይላሉ? ነበር ያሳመረ አደምን ያሳመረው ማን ነው እያሉ ነው። ሌሎቹ ሲያቦኩ መላኢካዎች ሊሆኑ ይችላሉ እንግዲህ ያቦካሉ የሚሏቸው አቡል ጀበል የተባለው ግለሰብ ግርማ አለው ለመልኩ ይላሉ። ይሄ እንግዲህ የማን ልጅ ነው? የቃጥባሬ ልጅ ነው ማለት ነው። አምልኮ ለነብዩ ሰለላሁ ዐለይሂ ወሰለምም ይሁን ለጅብሪልም ይሁን ለቃጥባሬም ይሁን ለልጃቸውም ይሁን አሁን ደግሞ እዚህ ቦታው ላይ ለተተካው ሰልማን ፋሪስ ለሚባለውም ይሁን ለአብሬትም ይሁን ለማንም አምልኮ አይገባቸውም። እንግዲህ ልብ ልንል የሚገባው ከምንም ነገር በፊት ልናስተካክል የሚገባው እምነታችንን ነው። እምነት ብቸኛ ካፒታላችን ነው፣ ጌታችንን የምንገናኝበት ማለት ነው። ይኸው እምነት ደፍርሷል፣ ሀገራችን ላይ ተበላሽቷል። ክህደት ተደባልቆበታል፣ ሽርክ ተደባልቆበታል፣ ቢድዓ ተደባልቆበታል። እነዚህን ነገሮች ከሰላት በፊት፣ ከዘካ በፊት፣ ከሐጅ በፊት፣ ከጾም በፊት፣ ከትዳር በፊት፣ ከአኽላቅ በፊት፣ ከሁሉ ነገር በፊት ሊስተካከል የሚገባው የእምነት ጉዳይ ነው። ዛሬ ግን አላህ ካዘነላቸው ጥቂቶች ውጪ ትኩረቱ ሌላ ነገር ላይ ነው። ከፊሉ ተነስቶ ስለ አራት ሚስት ያወራል፣ ወንዶች ጮቤ ይረግጣሉ። ከፊሉ ተነስቶ ስለ ሴቶች መብት ያወራል፣ ሴቶች ጮቤ ይረግጣሉ። የአላህ መብትስ? ይሄው የተውሂድ ጉዳይስ? ተውሂድን ያልያዙ ሰዎች፣ የሱን ባንዲራ ከፍ አድርገው ያላውለበለቡ ሰዎች ደግሞ في الدنيا والآخرة ከከሳሪዎች ውስጥ ነው የሚሆኑት ማለት ነው። አላህ ምን አለ? አደምን በሁለት እጆቹ እንደፈጠረ ሲነግረን قال يا إبليس አለ አላህ፣ አንተ ኢብሊስ ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት ከመስገድ ምን ከለከለህ? ለአደም ማለት ነው። أستكبرت ኮራህን? أم كنت من العالين ወይንስ በፊቱኑ ከትዕቢተኞቹ ነበርክን አለው። ስለዚህ ከዚህ የፈለግኩበት ማስረጃ የትኛውን ነው? أن تسجد لما خلقت بيدي በእጆቼ የፈጠርኩትን የሚለውን አላህ ሁለት እጆች አሉት። በሁለት እጆቹ የፈጠረውን አደምን እዚህ ክህደት ንግግር ላይ ምን ይላሉ ማለት ነው? የቃጥባሬ ተከታዮች የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎች ሲያቦኩ ማን የሚባለው ግለሰብ አቡል ጀበል የሚባለው ግለሰብ እያሉ ነው። ሙስሊሞች እነዚህን ሰዎች ሊጠነቀቁ ይገባል። ሙስሊም ነኝ ያለ ሰው የቃጥባሬ ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአብሬት ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአብደላ ሐረሪ ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የኑር ሁሴን ተከታይ ሊሆን አይገባውም። ሙስሊም ነኝ ያለ ሰው የአሊ ጎንደር ተከታይ ሊሆን አይገባውም። የማንም ተከታይ ሊሆን አይገባውም። የማን ሲቀር የነብዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸውን መንገድ ብቻ ነው መከተል ያለበት ጌታው ዘንድ ቀርቦ ነጃ መውጣት ከፈለገ ማለት ነው። ዛሬ ለዚህ ሁሉ ልዩነት ሰበብ የሆነው ምንድነው? ካላህ ውጭ ወዳሉ አማልክት መሄድ፣ በሁለተኝነት ከነብዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ ወዳሉ መንገዶች መሄድ ነው ማለት ነው። ወደ ኪታቡ ስንመለስ ቃለ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ እንደዚህ አለ፣ ኢነ ረበኩሙላህ ጌታችሁ አላህ እኮ አለዚ እሱ እኮ ነው ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን የፈጠረ ፊ ሲተቲ አያም በስድስት ቀኖች ውስጥ ثم استوى ከዚያም ከፍ አለ ዐለል ዐርሽ ከአርሹ በላይ ከፍ አለ ዩኽሺ ለይለ ነሃረ የጥሉቡሁ ሐቲሳ ሌሊትም በቀን ፈጥኖ የሚፈልገው ሲሆን ይሸፍናል። ወሸምሰ ወልቀመር ፀሐይና ጨረቃም ወኑጁመ ኮከቦችም ሙሰኸራቲን ቢአምሪህ በትእዛዙ እኮ የተገሩ ናቸው። አላ ለሁል ኸልቁ ወልአምር አላ አዋጅ ለሁል ኸልቁ መፍጠር እኮ ለአላህ ነው ለሱ ነው። ወልአምር ትእዛዝም እንደዚሁ ለሱ ነው። ተባረከላህ አላህ ተጥራራ በስሙ የሚገኝ በረካ በዛ። ረቡል ዓለሚን የዓለማቱ ጌታ የሆነው። ለዛ ነው እንግዲህ ረበል ዓለሚን ስንል አላህ ፍጥረተ ዓለሙን በጠቅላላ መጀመሪያ እሱ ነው የነበረው። ከዛስ ፈጠረው። የፈጠረ ይንከባከባል፣ ሕያው ያረጋል፣ ይገላል። ባለቤቱ እሱ ነው። እኛም ይሁን እኛም የምንፈልገው ነገር ባለቤቱ ፈጣሪው ማን ነው? አላህ ብቻ ነው። ስለዚህ ይሄው ተባረከላሁ ረቡል ዓለሚን የዓለማቱ ጌታ ጥራቻ ይገባው። እንግዲህ ዓለም ማለት ካላህ ውጭ ያለው በጠቅላላ ዓለም ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ነበር አሉ። ከዛስ ከሱ ውጭ ያለውን በጠቅላላ ፈጠረ አሉ። ሰማያትን፣ ምድርን፣ ኩርሲን፣ አርሽን፣ በሰማያት ውስጥ የሚገኙትን መላእክቶች፣ በምድር ላይ የምንኖረውን ሰዎች፣ ጂኖች፣ በባህር ውስጥ የሚገኘውን ተራራውን፣ ሁሉን ነገር ፈጠረ። ያስተናብረዋል፣ ሕያው ያረጋል፣ ይገላል፣ ብቻውንም ይቀራል። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንደዚህ ያለ ሊላሂ ሙልኩ ሰማዋቲ ወልአርድ የሰማያትና የምድር ንግስና እኮ የአላህ ነው። ሊላሂ ለአላህ ነው፣ ሙልኩ ንግስና አሰማዋቲ ወልአርድ የሰማያትና የምድር ንግስና የአላህ ነው። የኽሉቁ ይፈጥራል፣ ብቸኛው ፈጣሪ እሱ ስለሆነ ማ የሻ የፈለገውን ይፈጥራል። ይኸው ማስረጃዎች እያየን ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ለሁ ሙልኩ ሰማዋቲ ወልአርድ። ለሁ ለአላህ እኮ ነው ሙልኩ ንግስናው፣ አሰማዋቲ ወልአርድ የሰማያትና የምድር ንግስናው እኮ ለሱ ለአላህ ነው። ዩሕዪ ሕያው ያደርጋል፣ ወዩሚት ይገላል፣ ወሁወ ዐላ ኩሊ ሸይኢን ቀዲር። ወሁወ አላህ ደግሞ እሱ ዐላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ወሃዘ ተውሂድ ይህ እኮ የተውሂድ አይነት ሁወ አልሙሰማ በመባል የሚታወቀው ነው። ቢ ተውሂድ ሩቡብያ የአላህ በጌትነቱ አንድነት በመባል የሚታወቀው የተውሂድ አይነት ነው። ወሁወ ሙስተቂሩን እሱ እኮ የተረጋገጠ ነው። ፊ ንፉሲል በሸር በሰው ልጆች ነፍስ ውስጥ እኮ የተረጋገጠ ነው። ላ ዩናዚዑ ፊህ አሐዱን አንድም እኮ የሚጨቃጨቅ የለም በዚህ በተውሂድ ሩቡብያ ጉዳይ ሚነናስ ከሰዎች አሉ ሼኽ ሙስሊመን ካነ አው ካፊረን ሙስሊምም ይሁን ከሃዲ በዚህ ጉዳይ እኮ አይጨቃጨቁም። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው አኒል ኩፋር ከሃዲያን አስመልክቶ ወለኢን ሰአልተሁም ነቢያችን ሆይ ሰለዋቱ ረቢ ዐለይሂ ወሰላሙ ብትጠይቃቸው፣ ወለኢን ሰአልተሁም ብትጠይቃቸው ማንን ከሃዲያንን መን ኸለቀ ሰማዋቲ ወልአርድ ማነው ሰማይና ምድርን የፈጠረው ብለህ ብትጠይቃቸው ለየቁሉነ አላህ በእርግጥም አላህ ነው ይሉሃል። ከዚህ ምን ያዝ ሀገራችን ላይ ያሉ ክርስቲያኖችንም ብንጠይቃቸው አብረናቸው እየኖርን ስለሆነ ጠይቀናቸውም ስለሰማን ማለት ነው። ሰማያትን ምድርን መላእክትን ሁሉን የፈጠረ ማን ነው ስትላቸው እግዚአብሔር አይሉም፣ ኢየሱስ አይሉም። ማን ነው የሚሉት? አንድዬ ነዋ ይላሉ። ይኸው በዚህ በተውሂድ ሩቡብያ በአላህ በፈጣሪነቱ በባለቤትነቱ በአስተናባሪነቱ ሕያው አድራጊነቱ የሀገራችን ክርስቲያኖች ራሱ አንድዬ ነው የሚሉት። ጥያቄው ምን ላይ ነው? አምልኮን በተመለከተ ግን ሲባሉ ምን ይላሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይላሉ። እንግዲህ ጅብሪል ማን ነው? የመላእክቶች አለቃ ነው። ሙስሊም ነን የሚለው ይህንን ጽሑፍ ሲያይ ምን ይላል? አዑዙ ቢላህ ባላህ እንጠበቃለን። እንዴት አምልኳቸውን ለገብርኤል ያደርጉለታል? መንገድ የሚጠብቀን ምንመካበት ፈጣሪያችን ብቸኛው አላህ አይደለ ወይ ይላል። ጥሩ፣ ይህንን ባለበት ምላሱ ምን ባለበት ምላሱ አሁን በሕይወት ያለውን ጅብሪል ክርስቲያኖች መኪናቸው ላይ መንገዴን ላንተ አደራ ሰጥቻለሁ፣ ይህን ባላህ ላይ ማጋራት ነው ክህደት ነው ያለ ሰው በሞቱት ነብዩ ሙሐመድ ማንነታቸው ገና ፍርዳቸው ባልታወቀ በነ አብዱልቃድር ጀይላኒ በነ አብሬት በነ ቃጥባሬ ሲሆን ስትለው ስማ ደግሞ የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ብለው መስጂድ ዙሪያ ላይ በትልቅ speaker ተከፍቶ በየሙስሊም ቤቱ ነኝ በሚለው ሰው መካከል በቴፕ ተከፍቶ ይህ ክህደት ሲነገር ምን ይላሉ? መልስ ሲሰጠው ለዚህ ክህደት እናንተ ልበ ደረቆች ምን ይላሉ? አይቀበሉም። ይሄን ለምን ከዚህ አትመለሱም? ይህ ክህደት ነው ሲባሉ ድርቅ ይላሉ ማለት ነው። ስለዚህ ጅብሪልን ማምለክ ካልተቻለ ያውም አሁን በህይወት ያለውን ሰማይ ቤት የሚኖረውን ያላህ ውድ ባሪያን ማምለክ ካልተቻለ የሞቱትን ምንም ነገር ለራሳቸውም ባለቤት ያልሆኑትን የሩቅን የማያውቁትን መዲና አይሻ ቤት ውስጥ የተቀበሩትን ነብዩ ሰለላሁ ዐለይሂ ወሰለም መለመን ልጅ ይሰጡኛል ማለት የክህደቶች ሁሉ ክህደት ነው። ቢመረንም ውጠን እንቀበለው። ይሄ ነው እንግዲህ ባላህ ማመን ማለት። ባላህ በብቸኝነት አምኖ ከሱ ውጭ ነብዩ ሙሐመድም ይሁኑ ጅብሪልም ይሁን ሚካኤልም ይሁን ኢሳም ይሁን እንደገና እነዚህ ማይታወቁ ግለሰቦችም ይሁኑ ከፊሉ ጠንቋይ ነው፣ ከፊሉ መልካም እንደሆነ ይነገርለታል። ከነሱ ላይ አምልኮን በጠቅላላ መግፈፍ ነው ማለት ነው። ገጽ 8 ላይ ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ አንሁም ስለ አጋሪያን ማለት ነው። አይደን አሁንም በድጋሚ ወማ ዩእሚኑ አክተሩሁም ቢላህ አብዛኛዎቹ እኮ ባላህ ጌትነት አያምኑም ኢላ ወሁም ሙሽሪኩን በአምልኮው ላይ እያጋሩ ቢሆን እንጂ። ልክ ሰማያትና ምድርን የፈጠረው አላህ ነው አንድዬ ነው ይሉህና አምልኮን ግን መመካትን፣ መንገድን አደራ መስጠትን፣ የመሳሰሉትን ደግሞ ያማልዱናልና ያቃርቡናል በሚል ሰበብ ለነማን ይሰጧቸዋል? አላህ ለፈጠራቸው ፍጡራን ይሰጡታል ማለት ነው። ይሄ ነው ክህደት ማለት። ኢላ ወሁም ሙሽሪኩን በአላህ አምልኮ ላይ እያጋሩ ቢሆን እንጂ። ቃለ ሙጃሂዱን ሙጃሂድ የተባሉት የአብደላህ ኢብን አባስ ረዲየላሁ ዐንሁማ ተማሪ ታቢኢ ናቸው እኚህ ረሂመሁላህ። ኢማኑሁም ወማ ዩእሚኑ አያምኑም እኮ የተባለው እምነታቸው እኮ ቀውሉሁም ንግግራቸው ነው እኮ እምነት ተብሎ እዛ ላይ የተጠቀሰላቸው። አላሁ ኻሊቁና አላህ እኮ ነው ፈጣሪያችን፣ ወየርዙቁና እሱ እኮ ነው ሲሳይ የሚሰጠን፣ ወዩሚቱና እሱ እኮ ነው የሚገለን። ፈሃዛ ኢማኑን ይህ ነው እኮ እምነታቸው፣ በአላህ ጌትነት ያምናሉ ያልነው ማለት ነው። መዓ ሽርኪ ዒባደቲሂም ከማጋራታቸው ጋር በምን ዒባደቲሂም በአምልኮ በኩል ገይረሁ ከአላህ ውጭ ያሉትን እያጋሩ። ስለዚህ እምነት አላቸውም አልተባሉም። ለምን? ስለነማን ነው አንቀጹ ራሱ የወረደው? ስለ አጋሪያን ነው። ወማ ዩእሚኑ አክተሩሁም ቢላህ እነዚህ አጋሪያን እኮ ባላህ አምነናል አይሉም። እምነታቸው የትኛው ነው? አላህ ነው ሲሳይ የሚሰጠን፣ አላህ ነው የፈጠረን፣ አላህ ነው የሚያበላን፣ አላህ ነው የሚገለን ይሉና በአምልኮ ክፍል ግን ምን ያደርጋሉ? ከሱ ውጭ ባሉ ይመካሉ፣ ከሱ ውጭ ያሉትን ይለምናሉ፣ ከሱ ውጭ ያሉትን ይፈራሉ፣ ከሱ ውጭ ላሉት ይተናነሳሉ፣ ከሱ ውጭ ላሉት መስዋዕት እርድን ያቀርባሉ፣ ከሱ ውጭ አላህ ባላዘዘው ቦታ ላይ ሄደው ጠዋፍ ያደርጋሉ እና የመሳሰለውን። ይሄ ክህደት ነው። ስለዚህ እምነቱ እምነት አልተባለላቸውም። ለምን? ባላህ አምኛለሁ፣ አላህ ብቸኛ ፈጣሪዬ ነው፣ ሲሳይ ሰጪዬ ነው፣ ገዳዬ ነው፣ ሕያው አድራጊ ነው፣ የዩኒቨርሱ የከውኑ በጠቅላላ ባለቤት እሱ ነው ያለ አምልኮም በጠቅላላ ሊሰጥ የሚገባው ለአንድ አምላክ ብቻ ነው። ከሱ ውጭ ካሉት ላይ በጠቅላላ ደግሞ እርግፍ ግፍ ሊያደርግ ይገባዋል። ፈለም የኩን المشركون አሉ ሼኽ ረሂመሁላህ፣ ሙሽሪኮች እኮ አልነበሩም፣ ያዕተቂዱን የሚያምኑ እኮ አልነበሩም፣ አነ አሊሃተሁም አማልክቶቻቸው እኮ ሙሻሪከቱን ሊላህ ለአላህ ተጋሪ ናቸው እኮ ብለው የሚያምኑ እኮ አልነበሩም። እነላትና ኡዛን ማለት ነው። በምን ጉዳይ? ፊል ኸልቅ በመፍጠር በኩል ከአላህ ጋር አብረው ፈጥረዋል እኮ አላሉም። በል ካኑ አረንዲያውም ነበሩ፣ ያዕተቂዱን ያምኑ ነበር፣ አነ ዛሊከ ሊላሂ ወሕደህ ይህ ለአላህ ብቻና ብቻ የተገባ ስልጣን መሆኑን ያምኑ ነበር። ወአነ አሊሃተሁም የነሱ አማልክቶች እኮ የተወሰሉ የሚዳረሱባቸው ነበሩ፣ ቢሃ ኢለላህ ወደ አላህ ያዳርሱናል ብለው ነበር የሚያመልኳቸው። እነማንን? እነ ላትን፣ እነ ዑዛን፣ እነ ሁበልን ፈጥረዋል እኮ አይሉም ነበር። ያቃርቡናል ብቻ ነበር የሚሉት እነዛ የመካ አጋሪያን። ወቱተኸዙ ይያዛሉ ደግሞ ሹፈዓ አማላጅ ተደርገው እኮ ይያዛሉ። ማን ዘንድ? ዒንደ አላህ ተዓላ ላቅ ያለው አላህ ዘንድ አማላጅ እንዲሆኑ ነው እምንይዛቸው ይሉ ነበረ። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ይሉት የነበረውን ነገር ይሄው እዚያ ያመጣልን እንደ ማስረጃ። አላ ሊላሂ ዲኑል ኻሊስ ጥርት ያለችው እኮ ሃይማኖት ለአላህ ናት። አላ ሊላህ አዋጅ ለአላህ እኮ ነው። አዲኑል ኻሊስ ጥርት ያለው ሃይማኖት እኮ ለአላህ ነው። ወለዚነ ተኸዙ እነዛ የያዙ ሚን ዱኒሂ ካላህ ውጭ ያሉትን አውሊያ ረዳቶች አድርገው የያዙ ምን ይላሉ? ማ ነዕቡዱሁም አናመልካቸውም እኮ እኛ ኢላ ቢሆን እንጂ ሊዩቀሪቡና ሊያቃርቡን ኢለላሂ ዙልፋ ወደ አላህ መቃረብን ሊያቃርቡን እንጂ እኮ ለሌላ አናመልካቸውም ይላሉ። አላህ ደግሞ ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ፣ እኔን ለምኑኝ እንጂ ያለው በቀጥታ ወልዮቼን፣ መልካም የሚባሉትን ሰዎች፣ መላእክቶቼን፣ ነብዮቼን አላለም በፍጹም። ተወሱል ብለው የሚጠሩት ይሄን የክህደት መዳረሻ ነው። ወደ አላህ መዳረስ የፈለገ ሰው መልካም ስራ በመስራት አላህን በስምና በባህሪያቶቹ በመለመን ወደ አላህ መዳረስ ይቻላል ማለት ነው። ስለዚህ አላህ ውድቅ አደረገባቸው። ምን ሲል መጀመሪያውኑ ዘጋባቸው። አላ ሊላሂ ዲኑል ኻሊስ ጥርት ያለችው ሃይማኖት ለአላህ ናት። አዋጅ አዋጅ አዋጅ። እነሱ ያሉበትን መንገድ ግን ጥመት መሆኑን ምን ሲል ገለጸው? ወለዚነ ተኸዙ እነዛ የያዙ ሚን ዱኒሂ ከሱ ውጭ ያሉትን አውሊያ ረዳት አድርገው የያዙ ጅብሪልን፣ ሚካኤልን፣ ኢሳን፣ ዑዘይርን ከአላህ ውጭ ላትን፣ ኡዛን ማንንም የያዝ ማን ምን ብሎ ደግሞ ቢዋሽ፣ ምን ብሎ ደግሞ ምክንያት አቀርባለሁ ብሎ ቢሞክር ما نعبدهم እኛ እኮ አናመልካቸውም إلا ليقربونا إلى الله زلفى ወደ አላህ መቃረብ እንዲያቃርቡን እንጂ እኮ ለሌላ አልያዝናቸውም ቢሉ ምክንያቱ ተቀባይነት የለውም። وقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ قل በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም أرأيتم ተመለከታችሁን አያችሁን شركاءكم ተጋሪዎቻችሁን አያችኋቸውን الذين تدعون እነዚያ የምትለምኗቸው የሆኑትን من دون الله ከአላህ ውጭ የምትለምኗቸውን ተጋሪዎቻችሁን አያችሁን በላቸው። أروني እስቲ ያሳዩኝ በላቸው። ماذا خلقوا ምን እንደፈጠሩ አሳዩኝ በላቸው። من الأرض ከምድር በኩል أم لهم شرك في السماوات ወይንስ በሰማያት ቤት ላይ አጋርነት አላቸው? ከሰማይ ክፍል ሰባት ነው አይደል? ሰማይ አንደኛውን ሰማይ ጅብሪል ነው የፈጠረው። ሁለተኛውን ሰማይ ላት ነው። ሶስተኛውን ሰማይ ዑዛን። ከአላህ ውጭ የሚመለኩት በጠቅላላ በመፍጠር በኩልም ይሁን ከምድር በሰማይ በኩል ከመጋራት በኩል አላቸውን በላቸው፣ እስቲ ያሳዩኝ። أم آتيناهم كتابا ወይንስ መጽሐፍ ለነርሱ ሰጥተናልን? فهم على بينة منه በዚህ በሚሰሩት የክህደት ስራ ላይ ግልጽ ማስረጃ ላይ ለመሆናቸው ከተውራት፣ ከኢንጂል፣ ከዘቡር፣ ከቁርአን በፊት በነበሩ መጽሐፎች ላይ እነ ጅብሪልን አምልኩ፣ እነ ላትን አምልኩ፣ እነ ዑዛን አምልኩ፣ ካላህ ውጭ ያሉትን አምልኩ የሚል አንድ፣ ከምድር የፈጠሩት አለ የሚል ሁለት፣ በሰማይ ሽርክና አላቸው የሚል ሶስት አለን? የለም። በል አረ እንዲያውም ይልቁንስ አለ አላህ إن يعد الظالمون እነዚህ በደለኞች እኮ ቀጠሮ የሚገቡት بعضهم بعضا ከፊሉ ለከፊሉ إلا غرورا ሽንገላ እንጂ እኮ በዳዮች ለበዳዮች ቃል አይገቡም፣ ተስፋ አይሰጡም፣ መሪም ተመሪም እሳት ውስጥ ይገባሉ። ስለዚህ እያየን ያለነው እስካሁን ስለ አላህ ጌትነት ነው። አንድ አንቀጽ እንጨምር። وقال تعالى عن مشركي قريش إنهم እነሱ እኮ كانوا ነበሩ إذا قيل لهم ይህ ውድ የአላህ ባሪያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሏቸው ጊዜ لا إله إلا الله ካላህ በስተቀር በሐቅ የሚመለክ የለም በሉ በተባሉ ጊዜ يستكبرون ይኩራሩ ነበር። ለምን? ካላህ በስተቀር በሐቅ የሚመለክ የለም ያለ ምን ይጠበቅበታል? ጸሎቱን፣ መመካቱን፣ መፍራቱን፣ እርዱን፣ ስግደቱን፣ ጠዋፉን፣ ሁሉን ያምልኮ ክፍል ጠቅልሎ ለማን ሊሰጥ ነው? ለብቸኛው ፈጣሪ፣ ለብቸኛው አስተናባሪ፣ ለብቸኛው የሁሉ ባለቤት፣ ለብቸኛው ሕያው አድራጊ፣ ለብቸኛው ገዳይ ለአላህ መስጠት ሊገባው ነው። እነሱ ግን ኮሩ። ኩራት ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን ምንድነው? ሐቅን አለመቀበል ነው። ይኸው ሐቅን አልቀበላሉ። ወየቁሉን ይላሉ አኢና እኛ ለታሪኩ አሊሃቲና አማልክቶቻችንን እምንተውነንን ሊሻዒር መጅኑን ለዚህ ለእብድ ገጣሚ አማልክቶቻችንን ምንተውነንን ብለው ይኸው በግልጽ ጠላት ሆነው መጡ። አምልኳችሁን በጠቅላላ ላላህ ስጡ ተባሉ። ኮሩ። ለምን ኮሩ? ገብቷቸዋላ መልእክቱ የሚያስፈርደው። ላኢላሃ ኢላላህ ያለ ሰው ላት ላይል ነው። ላኢላሃ ኢላላህ ያለ ሰው ዑዛ ላይል ነው። ላኢላሃ ኢላላህ ያለ ሰው ሁበል ላይል ነው። ላኢላሃ ኢላላህ ያለ ሰው ጅብሪል ላይል ነው። ኢሳ ላይል ነው። ዑዘይር ላይል ነው። ማንንም ላይ ጠራ ነው። በሰላሙ ጊዜ ካላህ ውጭ ያሉትን ጠርቶ በችግሩ ጊዜ ምን ላይ ያደርግ ነው? አላህን ላይ ጠራ ነው። በሁሉ ሰዓት ዳኢመን አበዳ አላህን ሊጠራ ነው። ስለዚህ ይኸው ይህንን ግልጽ ንግግር ተናገሩ ማለት ነው። ሻዒር፣ ገጣሚ፣ መጅኑን፣ እብድ አሏቸው። ዛሬም ትሰማለህ፣ ሐቅን ካስተማርክ ስም ይወጣልሃል። ከዘመን ዘመን ግን ስሙ ይለያያል። ሙሳ ምን ተባሉ? ኢሳ ምን ተባሉ? ነብዩ ሙሐመድ ምን ተባሉ? ሰለላሁ ዐለይሂ ወሰለም። ኑህ ምን ተባለ? ኢብራሂም ምን ተባለ? በየዘመኑ ወደ ተውሂድ የሚጣሩ ሰዎች ምን ተባሉ? ስለዚህ በየዘመኑ ሐቅን ያስተምሩ እንጂ ሰዎች ምን ሊያደርጉ አይገባቸውም። ሰዎች ያሏቸውን ቢሏቸው ወደ ኋላ ሊያፈገፍጉ አይገባም ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ላይ እንዲህ ሲወርዱባቸው ራሱ ምን የሚል መልስ ሰጠላቸው? ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን።
መጅኑን አላሏቸው? እብድ አላሏቸው? አንተ እኮ በጌታ ጸጋ እብድ አይደለህም። ወኢነከ ለዓላ ኹሉቂን ዐዚም። እነዚህ አጋሪያን የለፈለፉትን ያህል ቢለፈልፉ አንተ ታላቅና መልካም ስነ ምግባር ላይ ነህ። ምክንያቱም ለአላህ መብት ሊታገሉ ነው የመጡት። ከዛስ በኋላ የፍጡራንን መብት ደግሞ እንደየደረጃው እንዲስተካከል አድርገዋል። በቁጥር አንድነት ለአላህ የሚሟገት ሰው አኽላቅ የለውም ሊባል አይችልም። ይሄው እሳቸው የሙሉ ስነ ምግባር ባልተቤት የሆኑት አላህ ራሱ እንዲህ ሲል መሰከረላቸው። ወቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አንሁም እነሱን አስመልክቶ፣ ማንን? አጋሪያን። አጀዐለ አልአሊሀተ ኢላሃን ዋሂዳ። ደሞ አሁንም ደገሙ አያርፎ። አጀዐለ አልአሊሀተ አማልክቶቻችንን አደረገን፣ ኢላሃን ዋሂዳ አንድ አምላክ አደረጋቸውን? ምክንያቱም ላኢላሃ ኢለላህ በሉ ሲባሉ ምን እንደምትይዝ መልእክቱ ስለገባቸው አንድ አምላክ አላህ ብቻ አምልኮ ለሱ ጠቅላላ ስጡት፣ ሁሉም በማድረግ ላይ ቻይ ነው ወደ ተባለው ስጡ ሲባሉ ኢነ ሃዛ ለሸይኡን ዑጃብ አሉ። ይህ እኮ ገርሞ የሚገርም ነገር ነው አሉ። ገርሞ የሚገርመው ምን ነበረ? ሁሉን ነገር በማድረግ ላይ ቻይ የሆነው ብቸኛውን ፈጣሪ ትተው ምንም መፍጠር ማይችሉትን፣ ምንም ነገር ማድረግ ማይችሉትን፣ ለራሳቸው መልካም ማምጣት ከራሳቸው መጥፎ መገፍተር ማይችሉትን ማምለካቸው ነበር ገርሞ የሚገርመው ማለት ነው። ስለዚህ ኢንሻአላሁ ተዓላ የዛሬ ትምህርታችንን በዚህ እናበቃለን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ የጀነተል ፊርደውስ ባለቤቶች ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.